بسم الله الرحمن الرحيم الحمد لله رب العالمين اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ኢንሻአላሁ ተዓላ ዛሬ የረመዳን አራተኛ ቀን ነው። ለዛሬ ደግሞ የምንነጋገረው አርዕስት እምነት በውስጡ ምን ምን ነጥቦች ይይዛል የሚለውን ይሆናል ማለት ነው። እምነት እንደሚታወቀው ኢማን በመባል የሚታወቀው ነገር ቀውሉን ቢሊሳን በምላስ መናገርን ይይዛል። ይሄ አንደኛው ነጥብ ነው። ላኢላሃ ኢለላህ ብለን መናገራችንን ይመስል ማለት ነው። ሁለተኛ ዋዕቲቃዱን ቢልቀልብ ቁርጠኝነት ደግሞ በልባችን ውስጥ የምንቋጠረው እምነት ነው ማለት ነው። ስለዚህ በምላስ ይነገራል። ሁለተኛ በቀልብ ደግሞ ይቋጠራል፣ የቀልብ ስራም ጭምር ነው። ሶስተኛ አልአመሉ ቢልጀዋሪህ በሰውነት ደግሞ የሚተገበር ነገር ነው ማለት ነው። ይህ ጉዳይ ያመንበት ሰላት መስገዳችን ከእምነት ክፍል ውስጥ ነው። ስለምናምን ነው አላህ ያዘዘውን ሐጅ ምንፈጽመው፣ ዘካ ምንሰጠው፣ ጠዋፍ ምናደርገው። ስለዚህ ሶስት ነገሮች አየን ማለት ነው። ምን ምንን? አንደኛ እምነት በምላስ ይነገራል። ሁለተኛ በቀልብ ይቋጠራል። ሶስተኛ በምላስ ይነገራል። አራተኛ ደግሞ ምንድነው? አላህን በመታዘዝ ይጨምራል። ኢማን የሚጨምር ነገር ነው። ሰላት በመስገድ፣ ቁርአን በመቅራት፣ ዘካ በመስጠት፣ ሰደቃ በመስጠት፣ ለእናትና ለአባት መልካም በመሆን ምን ይሆናል? ይፋፋል፣ ይጨምራል። አላህ ምን አለ? ሊየዝዳዱ ኢማንን ማዓ ኢማንሂም በእምነታቸው ላይ እምነትን ሊጨምሩ አለ። እምነት የሚጨምር ነገር ነው። አምስተኛ ነጥብ ደግሞ ምን አለ ማለት ነው? ከዚህ አርዕስት ጋር በተያያዘ አላህን በማመጽ ደግሞ እምነት ይቀንሳል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ወንጀልን በሰራ ቁጥር ልቡ ላይ አንዲት ጥቁር ነጥብ ጣል ትደረጋለች አሉ። ስለዚህ ከዚህ ምን እናያለን? ወንጀል የኢማን መቋጠሪያ የሆነችውን ቦታ ቀልብን ምን ያደርጋታል ማለት ነው? ወንጀል በተሰራ ቁጥር አንድ ጥቁር ነጥብ፣ አሁንም በተሰራ ቁጥር ሌላ ጥቁር ነጥብ እያረፈባት ቀልብን ያጠቁራታል። መጨረሻ ላይ መልካሙን መልካም መጥፎውን መጥፎ ብሎ ማየት እስኪያቅተው ድረስ ይሆናል ማለት ነው። ስለዚህ እነዚህን ዋና ነጥቦች ያዙልኝ ማለት ነው። ኢማሙ ሻፊዒ ረሂመሁላህ እንዲህ ይላሉ። እኚህ ማለት እንግዲህ ከአራቱ የፊቂህ መዝሀብ ባለቤቶች ውስጥ ሶስተኛው ናቸው። ኢማሙ ሻፊዒ ይባላሉ። ካነ الኢጅማዑ ኢጅማዕ እኮ ነበረ፣ ሙሉ ስምምነት እኮ ነበረ። በማን በማን? من الصحابة በሶሃባዎች፣ والتابعين በታቢዒዮችም ዘመን፣ ومن بعدهم ከነሱ በኋላ ባሉትም እነዚህ ምርጥ ሶስት የእስላም ትውልዶች ውስጥ ነበር እኮ ስምምነት። ومن أدركناهم እኛ ያገኘናቸውም ሰዎች ደግሞ ይሉ ነበር፣ የቁሉን ይላሉ እኮ አልኢማኑ እምነት እኮ ቀውሉን ንግግር ነው፣ ወዐመሉን ተግባር ነው፣ ወንየቱን ንያ ነው። በቀልብ የሚቋጠር ነው፣ በሰውነት የሚተገበር ነው፣ በምላስ የሚነገር ነው ይሉ ነበር። ወላ ዩጅዚኡ አያብቃቃውም እኮ ዋሂዱን አንዳቸው እኮ አንዳቸውን አያብቃቃም። ሚነ ሰላሰቲ ከነዚህ አሁን ከተጠቀሱት ከሶስቱ ውስጥ ከንግግር፣ ከተግባር፣ ከንያ በቀልብ የሚቋጠር ማለት ነው። ኢላ ቢልአኸር ሁሉም በአንድ ላይ ሆነው ቢሆን እንጂ አንዱን ብቻ እኮ ይዞ ኢማን አይሟላም ይሉ ነበር። ይሄ እንግዲህ ስምምነት እንደተገኘ ኢማሙ ሻፊዒ ረሂመሁላህ አስተላለፉልን ማለት ነው። ስለዚህ ወደ ዛሬው ወደ ዋናው አርስቴ ስመጣ ምን አነሳባችኋለሁ? ያላህ ባሪያዎች ባለንበት ዘመን አንድ ከባድ የክህደት እምነት ተንሰራፍቶ እናገኛለን ማለት ነው። እሱም ምንድነው? ኢማን በቀልብ ነው የሚሉት አባባል አለ። ሰላት ማይሰግደውን ሰውዬ ታገኙታላችሁ። አጅነቢ ሴት ለሱ ማትገባውን ሴት የሚጨብጠውን ወንድ ታገኙታላችሁ። ጸጉሯን ማትሸፈነውን ሂጃቧን በስነ ስርዓት ማትለብሰውን እህት ታገኟታላችሁ። አላህ የጠላውን ስራ የሚሰሩ ሰዎችን ታገኟቸዋላችሁ። ተዉ አላህን ፍሩ ስትሏቸው አንድ የሚናገሩት ንግግር አለ። እሱም ምንድነው? ኢማን በቀልብ ነው። አላህ ልብን ነው የሚመለከተው። በተሸፋፈነ አይደለም፣ በተጎናበሰ አይደለም፣ ሱሪ ባሳጠረ አይደለም፣ ሴት አልጨብጥም ባለ አይደለም። ኢማን በቀልብ ነው ይላሉ። ጥሩ፣ ይሄ የተናገሩትን የክህደት ንግግር እኛ ምን መልስ እንሰጣቸዋለን? የነቢዩ ሰለላሁ ዐለይሂ ወሰለምን አስተምሮት አምጥተን እንነግራቸዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሰውነት ውስጥ አንድ ቁራጭ ስጋ አለች አሉ። እሷ ስትስተካከል መላው የሰውነት አካል ይስተካከላል። እሷ ስትበላሽ መላው የሰውነት አካል ይበላሻል። እሷም ቀልብ ናት አሉ። ስለዚህ ከዚህ ምን ተረዳን? ውስጥ ያለው ቀልብ ማማሩ በምን ይገለጻል ማለት ነው? በሰውነት ይገለጻል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ እሷ ስትስተካከል መላው የሰውነት አካል ይስተካከላል። ወንድሜ ሆይ ላንተ ማትገባህለህን ሴት አጅነቢ ማለት ነው አለመጨበጥህ ያኔ ነው ውስጥ ስለተስተካከለ ልብ ንጹህ ነው የሚባለው። እጅህ ምን ሲያደርግ ነው? ከማትገባው ሴት ሲርቅ ነው።
ሌላ ሐዲት አለ ምን የሚል? የእጅ ዝሙቱ መጨበጡ ነው የሚል ሐዲት አለ። የአይን ዝሙቱ ማየቱ ነው የሚል አለ። የእግር ዝሙቱ ወደ ቦታው መሄዱ ነው። የጆሮ ዝሙቱ ስለ ዝሙት መስማቱ ነው አሉ። ከዚህ ምን ያዘ? የውስጥ ንጹህነት የእውነት ቢኖር ኖሮ ከላይ ያሉ አካላት ንጹህ የሆኑ ነበር ማለት ነው። መልእክተኛው ቀጥለው ምን አሉ? እሷ ስትበላሽ አሉ መላው የሰውነት አካል ይበላሻል አሉ። እሷ ማናት? ቀልብ ናት። ስለዚህ ወንድሜ ሆይ፣ አንቺ እህቴ ሆይ፣ እግርሽን እያሳየሽ ምትሄጂ በኒስፈ ሳቅ ማለት ነው። እግርሽን ከፍ አድርገሽ ቀሚስሽ እዛ ድረስ ተቆርጦ ደግሞ አታፍሪም እህቴ ምን ትያለሽ? ለራሱ እኮ ተቀዷል፣ mini ሆኗል። በሱ ላይ ደግሞ ቅድ ላርግለት ትይና በፊቱ በኋላው በጎን ደግሞ ቀሚሳችሁ የምታስቀድዱ እህቶች አላችሁ። ለምን ስትባሉ በተሸፋፈነ እኮ አይደለም፣ ሴቶች ስንት ተሸፍነው የሚሰሩትን እናውቃለን ይላሉ። ይሄ ወንጀልሽ አንድ ወንጀል አይደለም፣ ንብርብር ወንጀል ነው። ሴቶች እንዲሸፈኑ ያዘዘው ማን ነው? እስልምና ነው። ጥሩ፣ አንቺ አልሸፈን ማለትሽ አንድ ወንጀል ሆኖ ሳለ እላዩ ላይ ደግሞ ደረብሽለት። ምንም ይል የሚሸፈኑትን ሴቶች ተሸፋፍነው የሚሰሩትን እኮ እናውቃለን፣ በተሸፈነ አይደለም፣ ዋናው ንጹህ ቀልብ በያዘ ነው ትያለሽ። እህቴ ንጹህ ቀልብ ቢኖርሽማ ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ተሸፈኚ ሲሉሽ እሺ ነበር ምትይው እንጂ እሳቸው ያዘዙትን እምቢ አትይም ነበር። አላህ ያዘዘውን እምቢ አትይም ነበር። ስለዚህ ሁለት ንብርብር ወንጀልን ከመስራት እንጠንቀቅ ማለት ነው። ይህ እምነት ሙርጂአ የሚባል የጀሃነብን መንገድ የሚጓዙ ሰዎች የሚሄዱበት የጥመት መንገድ ነው። ምን የሚል ኢማን በቀልብ ነው፣ በሰገደ አይደለም፣ በተሸፋፈነ አይደለም እያሉ ምን የሚያደርጉ ማለት ነው? አላህ ያዘዘውን ማይታዘዙ፣ አላህ የከለከለውን ማይከለከሉ ማለት ነው። አንድ ምሳሌ ላምጣላችሁ። ሰዎች ምን ይላሉ? ሰላት ስገድ ሲባል አሁን ለምሳሌ ሰላት ማይሰግደው ሰው አላህ ቀልብ ነው የሚመለከተው ይላል። ጥሩ፣ ባንተው አካሄድ አንተ ለምሳሌ የሆነ ሰው መጥቶ 100,000 ብር ተበደረ። ይሄን ሰውዬ ሰዎች ምን ይሉታል? ወይኔ እሱ እኮ አይናፋር ነው፣ እኛ ፊት ሲደርስ ሁሉ እኮ ጣቱን ይበላል፣ ጥፍሩን ይቆርጥማል፣ ወይኔ ምስኪን የዋህ ነው፣ አይናፋር ነው የሚሉልትን ሰው 100,000 ብር ሰጣው። ከዛ በኋላ ብድሬን ይመልስልኛል ብለህ ብትጠብቅ ብትጠብቅ ብድርህን አልመልስ አለ። ከዛ ሰዎች ስለሱ ምን ይላሉ ብለናል? አይናፋር ነው፣ አቤት እኮ እሱ በቃ የሆነ የተቸገረ ሰው ሲያይ እኮ ያለቅሳል፣ ምስኪን ነው፣ የዋህ ነው፣ ቡቡ ነው ይሉለታል። አንተ ግን 100,000 ብርህን አልመልስልህ ቢል አይ ንጹህ ቀልብ እኮ ነው ያለው ትልለታለህ? አትልለትም። ለምን? የሰዎችን ዕዳ መመለስም ከኢማን ስለሆነ ማለት ነው። ስለዚህ ላንተ ገንዘብህን እንዲመልስልህ እንደምትፈልገው አንተም ደግሞ የአላህን ሐቅ መልስ። አላህ በእኛ ላይ ሰላትን ደንግጓል። ምን እንድናደርግ? ወቅቱን ጠብቀን እንድንሰግድ ማለት ነው። ስለዚህ የአላህ ባሪያዎች ሆይ ተው ባካችሁ እንመከር፣ ንብርብር ወንጀሎችን አንስራ ማለት ነው። ስለዚህ ይሄን ያህል ለዛሬ ከተነጋገርን ማለት ነው አንድ ሐዲስ ይሄንን ሁሉ ምን የምታደርግ የምትጠቀልልልን የሆነ መልእክት ያላት አለች ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወፊ ሰሒሐይን ቡኻሪና ሙስሊም በዘገቡት عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال ከአባ ሁረይራ ተይዞ አባ ሁረይራ ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም ሰምተው እንዲህ አሉ። አልኢማኑ እምነት እኮ አሉ ቢድኡን ወሰብዑነ አው ቢድኡን ወሲቱነ ሹዕባ ከ63 እስከ 69 ወይንም ደግሞ ከ73 እስከ 79 ያሉ ቁጥሮችን የሚይዝ ቁጥር ነው ማለት ነው። ይሄን ያህል እኮ ነው እምነት የያዘው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈአፍደሉሃ በላጩ እኮ አሉ ቀውሉ ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ የሚለው ንግግር ነው አሉ። ያዙልኝ እንግዲህ ላ ኢላሃ ኢላላህ የሚለው ንግግር በምን ተገለጸ? የእምነት አካል ሆኖ ተገለጸ። ወአድናሃ ከሱ በታች ደግሞ ያለው ዝቅተኛው እኮ አሉ ኢማጠቱል አዛ አኒ ጠሪቅ ከመንገድ ላይ ቆሻሻ ማስወገድ ነው አሉ። ሁለት አየን። ይሄ ደግሞ ምንድነው? በተግባር የሚሰራ ነው። ወልሐያኡ ሐፍረት ደግሞ እኮ ሹዕበቱን ቅርንጫፍ ነው ሚነል ኢማን ከእምነት ቅርንጫፎች ውስጥ ነው አሉ። አላህን ማፈር ራሱ ምንድነው? ከእምነት ቅርንጫፎች ውስጥ ነው ማለት ነው። ለዛሬ ሶስት ዱዓዎች እናያለን ማለት ነው። አንደኛው ረብ اغفر لي ولوالدي ولمن دخل بيتي مؤمنا وللمؤمنين والمؤمنات። ትርጉሙም ረቢ ጌታዬ ሆይ اغفر لي ለኔ ማርልኝ፣ ولوالدي ለወላጆቼም ማራቸው፣ ولمن دخل የገባ ሰው بيتي እኔ ቤት የገባንም ሰው ደግሞ ማርልኝ። ምን ሆኖ? مؤمنا እኔ ቤት አማኝ ሆኖ የገባንም ማርልኝ። وللمؤمنين ለወንድ አማኞችም፣ وللمؤمنات ለሴት አማኞችም ማርልን። ይሄ እንግዲህ አንድ ዱዓ ነው። ሁለተኛ ربنا أتمم لنا نورنا واغفر لنا إنك على كل شيء قدير። ربنا ጌታችን ሆይ أتمم لنا نورنا ብርሃናችንን ሙላልን። يوم القيامة የጀነት ሰዎች ፊታቸው አብሪ ይሆናል ተብሏል። ስለዚህ ፊታችንን ብርሃኑን ሙላልን። واغفر لنا ማረን፣ إنك አንተ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነህ። ሶስተኛዋ ዱዓ ደግሞ ከዛሬው አርስት ጋር የምትሄድ ናት። ምን ትላለች? اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። اللهم አላህ ሆይ حبب إلينا الإيمان እምነትን እኛ ዘንድ የተወደደ ነገር አድርገው፣ ኢማንን ከሚወዱ ሰዎች አድርገን፣ وزينه አሳምረው፣ في قلوبنا ልባችን ውስጥ አሳምረው። እንግዲህ የልባችን ማማር ምንድን ነው ብለናል? በሰውነት ይተገበራል አይደለ? ይሄው ሊመጣ ነው። وكره إلينا الكفر እኛ ዘንድ ክህደትን የምንጠላ ሰዎች አድርገን፣ والفسوق አመፀኝነትን፣ والعصيان ወንጀለኝነትን እኛ ዘንድ የተጠሉ ነገሮች አድርጋቸው። ስለዚህ አመጽ ማለት መጠጥ መጠጣት፣ ዝሙት መስራት፣ ሴትን መጨበጥ፣ ቁማር መጫወት፣ ወንጀል መስራት፣ እነዚህ ሁሉ ምን ውስጥ ገቡ? ተግባሮች ማለት ነው። ወጀዐልና አድርገን፣ ሚን ራሺዲን ከተመሩት ደግሞ አድርገን ብለን እንድንለምነው አላህን ነቢዩ ሰለላሁ ዐለይሂ ወሰለም ለምነው አሳዩን ማለት ነው። ስለዚህ የአላህ ባሪያዎች ሆይ የእምነታችን ጉዳይ ይበልጥ ሊያሳስበን ይገባል፣ ልንማረው ይገባል። ስለዚህ ጠቅለል ስናደርገው የዛሬ አርዕስት ምን አየንበት ማለት ነው? እምነት ማለት በምላስ የሚነገር ነው፣ በቀልብ የሚቋጠር ነው፣ በሰውነት የሚተገበር ነው፣ አላህን በመታዘዝ የሚጨምር ነው፣ አላህን በማመጽ የሚቀንስ ነው ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የጀነት ሰዎች ያደርገን፣ ከእሳት ይጠብቀን። ወሰለላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።